አእላፍ እስራኤላውያን ወደ አደባባዮች ወጥተዋል። የሀገሪቱን ርዕሰ መዲና ቴልአቪቭን ጨምሮ ሌሎች የእስራኤልንም ከተሞች ያጥለቀለቁት ዜጎች ጠቅላይ ሚኒስትር ቤንያሚን ኔታንያሁና መንግስታቸውን የሚቃወሙ መፈክሮችን አንግበዋል። ተቃውሞውን የጠራው ደግሞ በሀገሪቱ ትልቁ የነጋዴዎች ማህበር የሆነው ሂስታድረት ነው። በሐማስ እጅ ታግተው ከሚገኙ እስራኤላውያን ዜጎች ውስጥ ስድስቱ መገደላቸውን ያለፈው ቅዳሜ የሀገሪቱ መከላከያ ሚኒስቴር ማሳወቁን ተከትሎ የነጋዴዎች ማህበሩ ለታጋቾቹ ሞት የኔታንያሁን መንግስት ተጠያቂ በማድረግ በመላው ሀገሪቱ መጠነ ሰፊ ተቃውሞ እንዲደረግ ጥሪ አቅርቧል። በደቡባዊ ጋዛ በምትገኘው ራፋ በዋሻ ውስጥ ሕይወታቸው አልፎ የተገኙት ስድስት ታጋቾች የእስራኤል ጦር በስፍራው ከመድረሱ ጥቂት ሰዓታት በፊት ስለመገደላቸው በአስክሬኖቹ ላይ የተደረጉ ምርመራዎች ማመላከታቸውን የሚያሳዩ መረጃዎች እየወጡ ይገኛሉ። ኔታንያሁና መንግስታቸው ከሐማስ ጋር የሰላም ስምምነት እስኪፈጽምና ታጋቾች በቶሎ ቤተሰቦቻቸውን እንዲቀላቀሉ እስከሚያደርግ ድረስ የሀገሪቱን ኢኮኖሚ የሚያሽመደምዱ ተቃውሞዎችን ከማድረግ አንዳች ኃይል አያግደንም ሲል ማህበሩ አስታውቋል። በዚህም በእስራኤል መስራችና የመጀመሪያው ጠቅላይ ሚኒስትር ዴቪድ ቤንጉሪዮን ስም የተሰየመው አየር ማረፊያ ይዘጋል ሲሉ የተናገሩት የማህበሩ መሪ አሮን ባር ዴቪድ የዚህ ውሳኔ ዋና ዓላማ የእስራኤልን ዋና ዋና የሚባሉ የኢኮኖሚ ዘርፎች መዝጋት ነው ብለዋል። ይህን ተከትሎ አየር መንገዱ ለ2 ሰዓታት ምንም አይነት አገልግሎት ሳይሰጥ ስለመቆየቱ አናዶሉ ዘግቧል። ይህም በአየር መንገዱ የሳምንት የበረራ እቅድ ላይ ተጽዕኖ እንደሚያሳድር ተገልጿል። የሰላም ስምምነቱ ከየትኛውም ነገር ይበልጣል ያሉት አሮን ባር የኔታንያሁ መንግስት ከስምምነት ይልቅ አስክሬንን እያመጣልን ይገኛል ማለታቸውን አልጀዚራ ዘግቧል። የእስራኤሉ ገንዘብ ሚኒስትር ቤዛሌል ስሞትሪች ለሀገሪቱ አቃቤ ሕግ በጻፉት አስቸኳይ ደብዳቤ በማህበሩ ለተጠራውና እየተደረገ ለሚገኘው የተቃውሞ ሰልፍ እግድ እንዲወጣ ጠይቀዋል። ገንዘብ ሚኒስትሩ ተቃውሞ የሀገሪቱን ኢኮኖሚ የሚጎዳ ነው፣ ይህ ደግሞ ጦርነት ውስጥ ላለችው እስራኤል በእንቅርት ላይ ጆሮ ደግፍ የሚሆንና ዘላቂ ተጽዕኖ የሚያሳድር ነው ማለታቸውን ሲኤንኤን ዘግቧል። በተጨማሪም ገንዘብ ሚኒስትሩ በተቃውሞው ላይ ለሚሳተፍ ማንኛውም አካል ደሞዝ እንዳይከፈል ትዕዛዝ መስጠታቸው ተገልጿል። አደባባዮች ላይ የወጡ እስራኤላውያን ግን ከመንግስት በኩል እየተሰጡ ያሉ ማስጠንቀቂያዎችን ከቁብ የቆጠሩ አይመስሉም። ኔታንያሁ ከሐማስ ጋር አስቸኳይ ተኩስ አቁም እንዲደርሱ እየጠየቁ ይገኛሉ። በተመሳሳይ የታጋችና የጠፉ ቤተሰቦች መድረክ በሰጠው መግለጫ የስድስቱ ታጋቾች ሞት የኔታንያሁ የአመራር ውድቀት ነው ያለ ሲሆን ታጋቾቹ ሐማስ ያደረሰባቸውን ስቃይ፣ ረሃብና ዘርፈ ብዙ ስቃዮች ተቋቁመው 11 ወራትን ያህል መቆየት ቢችሉም በእስራኤል መንግስት ድክመት አጥተናቸዋል ብለዋል። በአሜሪካ፣ ኳታርና ግብፅ አሸማጋይነት ሁለቱ አካላት ተኩስ አቁመው ለሰብአዊ ጉዳዮች ቅድሚያ እንዲሰጡ በተደጋጋሚ ቢጠየቁም በሚያስቀምጧቸው ቅድመ ሁኔታዎች ሳቢያ ጥረታቸው ፍሬ ሳያፈራ ቀርቷል። ስምምነቱ ቢፈጸምም ፊላደልፊ ኮሪደር እየተባለ በሚጠራውና ጋዛ ከግብፅ ጋር የምትዋሰንበትን ስፍራ የእስራኤል ጦር እንደተቆጣጠረ ይቆያል የሚለው ሐሳብ ኔታንያሁን ከሐማስ ጋር ብቻ ሳይሆን ኔታንያሁን ከመከላከያ ሚኒስትራቸው ዮአቭ ጋላንት ጋር ያላስማማ ሐሳብ ነው ተብሏል። ከዚህ ስፍራ ጦራችንን ካላስወጣን ከሐማስ ጋር ስምምነት ላይ መድረስ አንችልም፣ ይህ ከሆነ ደግሞ ታጋቾቻችንን ማስለቀቅ አንችልም በሚል ጋላንት ቢቃወሙም የኔታንያሁ ካቢኔ ከኔታንያሁ ጎን በመሆን ጦሩ ፊላደልፊ ኮሪደር ላይ እንዲቆይ ስለመወሰኑ ሲኤንኤን ዘግቧል። ዓለም በጋዛ ያለው ሰብአዊ ቀውስ እንዲያበቃ፣ እስራኤላውያን ደግሞ ታጋች ቤተሰቦቻቸው እንዲለቀቁ የሰላም ስምምነት መደረግ አለበት የሚለው ሐረግ አስተሳስሯቸዋል። ከሁለቱም ወገን ጫና የበረታባቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ወይ ፍንክች እንዳሉ ቀጥለዋል።